በጠላት ላይ ይሰዋለሁ።
ትግል ነውና መራራ፣
ትግል ነውና መራራ፣
ትግል ነውና መራራ፣
ትግል ነውና መራራ።
ጀግና ተነስቷል በጋራ፣
ጀግና ተነስቷል በጋራ፣
ጀግና ተነስቷል በጋራ፣
ጀግና ተነስቷል በጋራ።
ትግል ነውና መራራ።
ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ እነሆ አዳዲስ እና ሰበር መረጃ ይዘን ተመልሰናል። እስከ ፍጻሜው አብራችሁን ቆዩም። የብሔራዊ ደህንነት ዋና ዳይሬክተር ጀነራል ተመስገን ጥሩነህ በቁም እስር ላይ እንደሚገኙ ታማኝ ውስጥ አዋቂ ምንጫችን ለሀናን አዲስ ገልጾልናል። አቶ ተመስገን ጥሩነህ በቁም እስር ላይ እንዲሆኑ የተደረጉት በጠቅላይ ሚኒስትር አብይ አህመድ የቀጥታ ትዕዛዝ ስለመሆኑ ምንጫችን አስረድቶናል። ጠቅላይ ሚኒስትር አብይ አህመድ አሁን ላይ የአማራ ብልጽግና አመራሮችን ለሁለት በመክፈል ታማኝና የውስጥ መረጃ አቀባይ፣ በሌላ ቋንቋ ተላላኪ ማለት ነው በማለትና አኩራፊ በማለት መደቦ እየሰሩ ሲሆን፣ እነ ደመቀ መኮንን፣ እነ ገዱ አንዳርጋቸው፣ እነ ላቀ አያሌው፣ እነ ዮሐንስ ቧያለውና እነ ተመስገን ጥሩነህ አኩራፊ ከሚባለው የጠቅላይ ሚኒስትሩ መደብ እንደተፈረጁና ቀስ በቀስ ከስልጣን ሊወገዱ ስለመሆኑ ምንጫችን አልደበቁንም። በመሆኑም አቶ ተመስገን ጥሩነህን ለቁም እስር የዳረጓቸው በርካታ ጉዳዮች ሲሆኑ፣ ባለፈው የብልጽግና ፓርቲ ሊቀመንበርና ምክትል ሊቀመንበር በተመረጠበት ጊዜ አቶ ተመስገን ጥሩነህ ተፎካካሪ ስለነበሩና ጠቅላይ ሚኒስትሩ የድምፅ መጠቅለል በማድረግ እንደ ጫካ አንበሳ እስኪ ማን ነው እኔን የሚቃወም በማለት እንዲሁም የአማራ ተወካዮችን በማብዛት ድምፃቸውን የመከፋፈል ስራ በመስራታቸው አቶ ተመስገን ቅሬታ ውስጥ እንደገቡ አንድ ብላችሁ ያዙልኝ። በየጊዜው በአማራ ሕዝብ ላይ የሚፈጸመውን የዘር ማጥፋት ወንጀል በጥልቀት ሲመረምር የነበረው የብሔራዊ መረጃና ደህንነት አገልግሎት ዋና ተቋማዊ አስገዳይ አቀነባባሪና ትዕዛዝ ሰጪዎችን በቴክኖሎጂ መረጃዎችና ማስረጃዎች የደረሰበት በመሆኑና አቶ ተመስገን ጥሩነህ ከኦህዴድ ብልጽግና ሰዎች ጋር ግጭት ውስጥ የገባ በመሆኑ ሁለት በሉ። አማራ ክልል ላይ የህግ ማስከበር የሚል ስያሜ የተሰጠውና ዘመነ ካሴን፣ ማስረሻ ሰጤን፣ መሳፍንት ተስፉንና አረጋ አለባቸውን ለመግደል ያለመው ኃይል ራሱን የብሔራዊ ደህንነት ምክር ቤት በሚል ስያሜ ሰጥቶ ለግድያና ክልሉን ለመበጥበጥ በማለም ብቻ ሲሰራ የቆየ ሲሆን፣ ተፈላጊ የፋኖ አመራሮችን ለመያዝና ለመግደል እንዲሁም የአማራን ሕዝብ ቅስም በመስበር አንገት ደፊ አማራ ለመፍጠር ከፍተኛ የኃይል ስምሪት የተደረገበትና ወጪ የወጣበት ግብረ ኃይል በጀነራል አበባው ታደሰና በአቶ ተመስገን ጥሩነህ የበላይነት በባህር ዳር እንዲመራ ተደርጎ ለወራት ከነ አርበኛ ዘመነ ካሴ ጋር የፊት ለፊት ውጊያ ሳይቀር ሲደረግ እንደነበርና የታለመው ግን ባለመምታቱ እነ ዘመነ ካሴና ማስረሻ ሰጤ እንዲሁም መሳፍንት ተስፉ እንዳይያዙ ያደረግከው አንተ ነህ የተባሉት አቶ ተመስገን ጥሩነህ እንደሆኑና ከጎጃም ፋኖች ጋር በቅርብ ግንኙነት አድርጋለህ በሚል ከአብይ ጋር በቀጥታ ግጭት ውስጥ እንደገቡ ሶስት ብላችሁ መዝግቡ። አሁን ላይ የኦሮሞ ተወላጅ የሆኑ ግለሰቦችን በመመልመል ከመንግስት ካዝናና ከመንግስት የልማት ድርጅቶች በቢሊዮን የሚቆጠር ገንዘብ በማናለብኝነት ወጪ እያደረጉ ለተመለመሉ ግለሰቦች በእጃቸው በመስጠት ተጽዕኖ ፈጣሪ የሆኑና በህዝብ ዘንድ የሚወደዱ የኦሮሞ ተወላጅ artificial ባለሀብቶችን መፈልፈል በሚል አብይ አህመድ እየሰራበት የሚገኘው ፕሮጀክት አቶ ተመስገን ጥሩነህ እንደደረሱበትና ማቆም እንዳለበትና ንብረታቸው ተመልሶ ለልማት ይዋል የሚል ጥያቄ እንዳቀረቡ ሀናን አዲስ የሰማ ሲሆን፣ እነ መንሱር ጀማል፣ እነ አባዲ አረዶ፣ እነ ግርማ ዳባ፣ ኬኔሳ ሚልኪ የሚባሉና ሌሎችም ባለሀብት የሆኑ ግለሰቦች በቢሊዮን የሚቆጠር ገንዘብ በጠቅላይ ሚኒስትር አብይ አህመድ አማካኝነት ከመንግስት የልማት ድርጅቶች ካዝና ወጥቶ ለመፈንጫ የተሰጡ ስለመሆናቸውና ዓላማውም እንደ ወርቁ አይተነው አይነት ተጽዕኖ ፈጣሪ ባለሀብት ኦሮሚያ ላይ መፍጠር እንደሆነ እንዲሁም ሁሉም የጅማና አካባቢዋ ተወላጆች እንደሆኑ ምንጫችን ያስረዱን ሲሆን፣ በእነዚህና በሌሎች ምክንያቶች አቶ ተመስገን ጥሩነህና አብይ አህመድ የለየለት ጸብ ውስጥ እንደገቡ ምንጫችን አስረድቶናል። በዚህ ምክንያትም በትላንትናው ዕለት የተበተነውን የአርበኛ ዘመነ ካሴን አስተዳዳሪ ኮማንድ ፖስት ጨምሮ ሌሎች በርካታ ምስጢራዊ ጸረ አማራ የሆኑ አደረጃጀቶች እንደፈረሱ ምንጫችን አስረድቶናል። አሁን ላይ አቶ ተመስገን ጥሩነህ የቁም እስረኛ እንደሆኑና የብሔራዊ መረጃና ደህንነት ሪፎርም ይሰራለት የሚል ሀሳብ ቀርቦበት ታዛዡና ሰሚው የህዝብ ተወካዮች ምክር ቤትም ሪፎርም ሲሰራ ከሚል ውሳኔ ላይ መድረሱን ሀናን አዲስ ዘግቦ ነበረ። በመሆኑም ይላሉ ምንጫችን፣ አቶ ተመስገን ጥሩነህን የቁም እስረኛ ሆነው ይቀጥላሉ፣ ከስልጣናቸውን በሪፎርሙ ስም ይነሳሉ ሲሉ ያብራሩልን ሲሆን፣ አቶ ተመስገን ጥሩነህ ስር የሚገኙ በርካታ የአማራ ተወላጅ የሆኑ የብሔራዊ መረጃና ደህንነት አገልግሎት ባለሙያዎችና ባለስልጣናትን ይወገዳሉ ተብሎ ይጠበቃል ሲሉ አስረድቶናል። በሌላ መረጃም መንግስት ከደቡብ ክልል አምስት ዞኖችን ያካተተ አዲስ ክልል ልፈጥር ነው ብለዋል።
መንግስት ከደቡብ ክልልን አምስት ዞኖች ያካተተ አዲስ ክልል ለመፍጠር ማቀዱን ሀናን አዲስ ሰምቷል። የአዲሱ ክልል መቀመጫ ሆሳና እንደሚሆን ዘገባው አመላክቷል። እንደ ዘገባው ከሆነ አዲሱ ክልል የሚያቅፋቸው ዞኖች ጉራጌ፣ ስልጤ፣ ሀዲያ፣ አላባና ከምባታ እንዲሁም የልዩ ወረዳ ናቸው ተብሏል። እንደ ባለሙያ ጉዳዩን በቅርበት ይከታተላሉ ያሉና ፌዴራል ማንኛውም ፍርድ ቤት ጠበቃና የህግ አማካሪ ጀንበር አብዶ ከላይ ከተጠቀሱት መካከል ጉራጌ፣ ስልጤና ሀዲያ ከ2 ዓመት በፊት የክልልነት ህዝበ ውሳኔ ለማድረግ ምክር ቤቶቻቸው ወስኖ እንደነበር አንስተው የፌዴራል መንግስት ይህ እንዳይፈጸም የፖለቲካ ውሳኔ እየወሰነ ነው ብለዋል። በሌላ መረጃም ከእጅ ንክኪ ነፃ በሆነ system ወጣ የተባለው ይፋ ያልሆነው የቤት ዕጣ ቆጣቢዎችና ተወካዮቻቸው በሌሉበት ነው ሲሉ ታማኝ የሀናን አዲስ ምንጮቻችን ገለጹም። አዲስ አበባ 40 60 እና 20 80 የጋራ መኖሪያ ቤቶች ዕጣ ትላንት አርብ ሐምሌ 1 ቀን 2014 ዓ.ም ለባለዕዳ መውጣቱ ቢነገርም በቆጣቢዎች ግን ይፋ አልሆነም ሲሉ የሀናን አዲስ ምንጫችን አስረድቶናል። ከእጅ ንክኪ ነፃ በሆነ system ወጣ የተባለው የቤት ዕጣ የብዙሃን ቆጣቢዎች ተወካዮች በሌሉበት ነው የወጣው። ዜናውን በመንግስት መገናኛ ብዙሃን የሰሙ ቆጣቢዎች በዕጣው ዕድለኛ መሆን ወይም አለመሆናቸውን ማረጋገጥ አልቻሉም ሲሉ ምንጫችን አስረድቶናል። ማሽኑ ያወጣው ዕጣ ለሕዝብ ይፋ ከመሆኑ በፊት በሰዎች ሳንሱር እየተደረገ መሆኑን ተነግሯል። ከሰው እጅ ንክኪ በራቀ ሂደት ዕጣው እንደሚወጣ የታሰበው ለታማኒነቱ ሲባል ነው ቢባልም አሁን እየተደረገ ያለው የስም ዝርዝር ምርመራ ግን ይህንን ታማኒነት የሚያጠፋ ነው የሚል ቅሬታ ከህዝቡ ተነስተዋል። የተለመደው ሸፍጥ ሊሰራ የሚያስችል ቀዳዳ መኖሩም ተሰምቷል። አዲስ አበባ ህዝብ የአዳነች አቤቤ አስተዳደር ከአድሎ የጸዳ ወይም ቅንጣት ያለ እምነት እንደሌለው የገለጹት ምንጫችን በተለይም በአዲስ አበባ መንግስታዊ ትምህርት ቤቶች የኦሮሚያ ክልል ባንዲራ ለማሰቀል ከተጀመረው እንቅስቃሴ በኋላ ያለው ተቀባይነት ተሟጦ እንዳለቀም ይታወቃል ሲሉ ምንጫችን አስረድቶናል። በሌላ መረጃም የአማራን የዘር ማጥፋት ወንጀል የካደውና በአማራ ሞት ላይ ውሃ የቸለሰው የኮሚሽነር ዳንኤል በቀለ መግለጫ በትላንትናው ዕለት ወጥቷል። ዶክተር ዳንኤል በቀለ ወንጀሉ በሰብአዊነት ላይ የተፈጸመ ግፎች፣ የጦር ወንጀሎችና ሌሎች ወንጀሎች እንደሆኑ ገልጾ ጉዳዩ የዘር ማጥፋት እንደሆነ ገና ጥናት ተደርጎ የሚረጋገጥ በማለት የአማራን ሞት አድበስብሷል። ኮሚሽነሩ ጥቃቱ ግን ብሔር ተኮር መሆኑን አረጋግጠናል ብለዋል። ጥናት ለማድረግ አካባቢው ገና አመቺ ያልሆነና ከባድ ወታደራዊ እንቅስቃሴ ያለበት በመሆኑ ጥናቱ ይቆያል በማለት የአማራን ሞትና ጅምላ ጭፍጨፋ የካዱት የሰብአዊ መብት ኮሚሽን ኮሚሽነር ዳንኤል በቀለ በኢትዮጵያ በሕይወት የመኖር መብት እጅግ የከፋ አደጋ ውስጥ ወድቋል ሲሉም አስታውቋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ከሰኔ 2013 እስከ ሰኔ 2014 በሀገሪቱ በተፈጠረው የሰብአዊ መብት ጥሰቶች ዙሪያ ዓመታዊ ሪፖርት ላይ መግለጫ ሰጥቷል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ዳንኤል በቀለ እንዳሉት ባለፉት 12 ወራት በሕይወት የመኖር መብት እጅግ በከፋ ሁኔታ ውስጥ እንዳለቀ ቀጥሏል ብሏል። በየዓመቱ የትግራይ ጦርነት ወደ አማራ ክልል መስፋፋቱን ተከትሎ ሆን ተብሎ በትግራይ ኃይሎች በተወሰዱ እርምጃዎች 346 ሲቪል ሰዎች መገደላቸውን ተናግሯል። ይህ ቁጥር ትክክለኛ ይሁን አይሁን ግን በውል የተረጋገጠ ነገር የለም። በኦሮሚያ ክልል በተለይም በወለጋ ዞኖች ከነሐሴ 2013 ዓ.ም ጀምሮ በኦነግ ታጣቂዎች በተደጋጋሚ በተፈጸመ ጥቃት በአብዛኛው በአማራ ብሔር የገጠርና ከተማ ነዋሪዎች ላይ ያነጣጠረ በብዙ መቶዎች የሚቆጠር ሕጻናት፣ ሴቶችን ጨምሮ ሲቪል ሰዎች ተገድለዋል ብለዋል። ከዘፈቀደ እስርና ጠለፋ እንዲሁም አስገድዶ ከመሰወር ጋር በተገናኘ በዓመቱ በተለይም በሰሜኑ ጦርነት የተሳተፉ ሁሉ ኃይሎች በሰላማዊ ዜጎች ላይ በዘፈቀደ እስር፣ ጠለፋና አስገድዶ መድፈር ፈጽመዋል ብሏል። ይህም በሰብአዊነት ላይ የተፈጸመ ወንጀል ሲሆን ዓለም አቀፍ የጦር ወንጀል ሊሆን በሚችል መልኩ ተፈጽሟል ብሏል። በየዓመቱ በአማራ ክልል ብቻ ሕግና ሰላምን ለማስከበር በሚል ምክንያት ከ10,000 በላይ ሰዎች በኢመደበኛ ኃይሎች ታጣቂዎች አባል ናቸው በሚልና የተፎካካሪ የፖለቲካ ፓርቲ አባል ናቸው ጭምር በሚል ከፍርድ ቤት ትዕዛዝ ውጭ ታስረዋል ነው ያሉት ኮሚሽነር ዳንኤል በቀለም። የተከበራችሁ የሀናን አዲስ ቤተሰቦች subscribe፣ like፣ share በማድረግ የሀናን አዲስ ቤተሰብ እንዲሆኑ እንጠይቃለን። በሌላ አዳዲስ እና ሰበር መረጃዎች እስከምንገናኝ ቸር እንሰንብትም።
በጠረፍ ላይ ይሰዋለሁ።
በጠረፍ ላይ ይሰዋለሁ።
ትግል ነውና መራራ፣
ትግል ነውና መራራ፣
ትግል ነውና መራራ፣
ትግል ነውና መራራ።
ጀግና ተነስቷል በጋራ፣
ጀግና ተነስቷል በጋራ፣
ጀግና ተነስቷል በጋራ፣
ጀግና ተነስቷል በጋራ።